ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ኢንሻአላህ ያው በባለፈው ፕሮግራማችን ላይ ስለ ሱረቱል ፊል ስለ አለም ተረው ተመልክተናል። አሁን ደግሞ ስለ ወይሉን ሊኩል የምንመለከት ይሆናል። የቁሉ ላሁ ተባረከ ወተዓላ በዕደ አዑዙ ቢላሂ ሚነ ሸይጣን ረጂም ወይሉን ሊኩል ሁመዘትን ሉመዘህ ይላል አላሁ ተባረከ ወተዓላ። ወይሉን ጥፋት ይስበት ይላል አላሁ ተዓላ፣ ወይንም ሰበተ ወይም ደግሞ ወይል የተባለ ጀሀነም ሸለቆ አለለት ይላል አላሁ ተባረከ ወተዓላ። ሊኩል ሁመዘትን ሉመዘህ፣ ሊኩል ሁመዘትን ለሐሜተኛ ሁሉ፣ ሉመዘህ ለነገር አቀጣጣይ ሁሉ ወዮለት፣ የጀሃነም ሸለቆ ሰበተለት ወይም ይስበት ይላል አላሁ ተባረከ ወተዓላ። ወይም ደግሞ ሁመዘህ ብሎ ማለት በብትር ሰውን እየመቱ ማስቸገር፣ ሉመዘህ ብሎ ማለት በምላስ ሰውን ማስቸገር ነው ይላሉ። ወይንም ደግሞ ሁመዘህ ብሎ ማለት ሰውየው ከሌለበት ማማት፣ ሉመዘህ ብሎ ማለት ከፊት ለፊቱ ኢዛ ማድረግ ነው ብሎ ይላሉ። እና ይህም ሰበብ ኑዙል አለው። አንዳንዶቹ አኽነስ ብኑ ሹረይቅ የተባለ ሰው ነበረ፣ ሰዎችን እያማ የሚያስቸግር በሱ ነው የወረደው ይላሉ። አይደለም ይላሉ። አንዳንዶቹ ደግሞ ወሊድ ብኑ ሙጊራህ ነበረ ነቢዩን ዓለይሂ ሰላቱ ወሰላም ፊ ሓሊ ግያቢሂ ወሑዱሪሂ ኢዛ የሚያደርግ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ሳይኖሩም ኢዛ ያማቸዋል፣ እያሉም ከፊት ለፊታቸው ኢዛ ያደርጋቸው ነበርና በወሊድ ብኑ ሙጊራህ ላይ ነው የወረደው ይላል አላሁ ተባረከ ወተዓላ። እና ይሄው ነው ነቢዩን ዓለይሂ ሰላቱ ወሰላምን መጥላት፣ ነቢዩን ዓለይሂ ሰላቱ ወሰላምን መጣላት መጨረሻው ምንድነው? ልክ እንደዚህ ነው ማለት ነው። በወሊድ ብኑ ሙጊራህ ላይ እንደወረደው ገና በአኸራ ሳይሄድ በዱንያ ነው አላሁ ተባረከ ወተዓላ ያስፈራራው ማለት ነው። አለዚ ያ ነው ጀማዐ ማለን ገንዘብን የሰበሰበ የሆነ፣ ወዐደደ የቆጣጠረ የሆነ፣ ይሄ ለዚህ ይሄ ለዚህ ብሎ ከፋፍሎ ይሄ ብቻ ነው ሐሳቡ እና ይህንን ያደረገ የሆነ ወዮለት ጥፋት ሰበተበት ወይንም ደግሞ ይስበት ብሎ ይላል አላሁ ተባረከ ወተዓላ። የሕሰቡ አነ ማለሁ አኽለደህ ይላል። የሕሰቡ ይመስለዋል አለ አላሁ ተባረከ ወተዓላ። አነ ማለሁ ገንዘቡ እንጂ አኽለደህ የሚያዘወትረው ይመስለዋል፣ በዚህ በዱንያ ላይ የማይሞት ይመስለዋልና ኢዛ ያደርጋል ነቢዩን ዓለይሂ ሰላቱ ወሰላም ወይም ደግሞ ወደ አኸራ ጭራሽ ኢቅባል አያደርግም ማለት እና ለእንደነዚህ አይነት ሰዎች ወዮላቸው ይላል አላሁ ተባረከ ወተዓላ። እና ሁላችንም በዱንያ ሳንታለል አኽራችንን የምናስታውስ አላህ ያድርገን። ሐቂቀተን በአሁን ሰዓት ስንትና ስንት ሰው ነው ወደ አኽራ እየተመለሰ ያለው? እንደውም ወደ አኽራ የሚያስታውሰው በአሁን ሰዓት እንደምንድን ነው እየታየ ያለው ሰው? ሱብሓነላህ ወላሂ በጣም የሚያስፈራ ጊዜ ላይ ነው የደረስነው። ሐታ ከዕልም ርቆ ወደ ምንድን ነው እየሄደ ያለው? ዕልም መከታተሉን ትቶ ወደ ምንድን ነው እየሄደ ያለው? ይሄ በጣም የሚያስፈራ ሰዓት ላይ ነው የደረስነው ማለት ነው። እና ሁላችንም አላህ ያግራልን ከዚህ ቁርአን አንቀጽ ነፃ መውጣት መቻል አለብን ማለት ነው። ከላ ይላል አላሁ ተባረከ ወተዓላ ይከልከል። ምንድነው የሚከለከለው? ይህንን ገንዘብ ማከማቸቱን ይከልከል ይላል አላሁ ተባረከ ወተዓላ ለዚህ ለዚህ እያለ ወይም ደግሞ እኮ ገንዘቤ እኮ ያዘወትረኛል ዱንያ ላይ እንደፈለግኩ እኖራለሁኝ አኸራ የለብኝም ብሎ ከመዘንጋት ይከልከል ይላል አላሁ ተባረከ ወተዓላ። ይህ ጭራሽ የማያዋጣ ነገር ነው ይላል አላሁ ተባረከ ወተዓላ። ፊል ሑጠማ ለዩንበዘነ ፊል ሑጠማ ሳይጨመር ወይም ደግሞ ይወረወራል ይላሉ። ፊል ሑጠማ ሑጠማ ሰባሪ ከሆነች ጀሀነም ሸለቆ ውስጥ ይወረወራል ይላል አላሁ ተባረከ ወተዓላ። እቺ እስሙ ሚን አስማኢ ጀሀነም ነው። ለጀሀነም ስሞች ከተሰጣ መካከል አንድ ስም ነው። ተለዛ፣ ሰቀር እንደሚባሉት ልክ ይችም የጀሀነም አይነት ናትና እዛች ውስጥ ይወረወራል ይላል አላሁ ተባረከ ወተዓላ። ለምንድን ነው ሑጠማ ሰባሪ የተባላቸው? ሊአነሃ ያዕኒ ተክሲር ልዒዛመ አጥንት የተባለን ስብርብር ስለምታደርግ ለዛም ሑጠማ ተባለች ይላሉ። ወማ አድራከ መልሑጠማ፣ ማ አድራክ ምን አሳወቀ? መልሑጠማ ሑጠማ ብሎ ማለት ምንድን ነው ማለትን ምን አሳወቀህ ብሎ ይላቸዋል ነቢዩን ዓለይሂ ሰላቱ ወሰላም። ናሩላሂ ሙቀደ ሂየ ናሩላህ ማለት ነው። እሷ እኮ የአላህ እሳት ናት። ምንድን ሙቀደ የምትንቀለቀል የሆነች ወይም የተንቀለቀለች የሆነች፣ አለቲ እሷ ደግሞ ተጠሊዑ ተብሉጉ የምትደርስ የሆነ፣ ዐለል አፍኢዳ ልብ የምትደርስ የሆነ ይላል አላሁ ተባረከ ወተዓላ። ይህም ምንድነው? ሰውየው ሲቃጠልና ስታቃጥለው ህመሙ ያለው ስሜት ከልቡ ይደርሳል፣ ልቡን ይሰልበዋል ይላሉ። ሱብሃነላህ፣ የዚች የእሳቷ ማቃጠል ማለት ነው። ይሄ እንግዲህ ተመልከቱ፣ ዱንያን ይዞ አኸራን ለረሳ ሰው ነው እንደዚህ ከባድ ቅጣት በከባድ ቅጣት የሚያስፈራራው ማለት ነው። በዱንያ መግሩር ሆኖ አኸራን ትውት حتى البعض قد يتكلم بألفاظ الكفريات በጣም የማይሆንን ንግግር ሁሉ ከሸሪዓ ኺላፈ ሸሪዓ የሆኑ ነገሮችን ሁሉ ያደርጋል አንዳንዱ ሰው ለዱንያ ብሎ ማለት ነው። እና አላህ ይጠብቀን። እንደዚህ መሆን የለብንም። ዱንያንም አኸራንም መርሳት የለብንም፣ ዱንያ እንደምናስታውሰው ሁሉ ማለት ነው። እና ተጠሊዑ ዐለል አፍኢዳ ልብን የምትሰልብ ልብ የምትደርስ የሆነች ይላል አላሁ ተባረከ ወተዓላ። ኢነሃ ይቺ እሳት እኮ ብሎ ማለት ዐለይሂም በእነሱ ላይ በእነዚህ በሰዎች ላይ ሙቅሰደቱን የተዘጋች ናት ይላል አላሁ ተባረከ ወተዓላ። ይዘጋባቸዋል እዛች ገብተው ይላል አላሁ ተባረከ ወተዓላ። ፊ ዐመዲን በወራት ሙመደዳ ብዙ በሆነ ወይም ሐድ ቁጥር የሌለው የሆነ ወራት እዛች ውስጥ ተዘግቶ ይቃጠላሉ ይላል አላሁ ተባረከ ወተዓላ። እነዚህ ምን አይነት ሰዎች ናቸው? አኽራቸውን ረስተው ዱንያ ዱንያ ብቻ የሚሉ ሰዎች ናቸው ይላል አላሁ ተባረከ ወተዓላ። እና ስንቶቻችንን አሁን አኽራን እያስታወስን ያለ ነው? ስንቶቻችንን ወደ አኽራ ኢቅባል እያደረግን ያለ ነው? ይህን ሁላችንም ራሳችን ቆም ብለን መገምገምና ማሰብ ግድ ይለናል። ወይላ አቅላችንን አልተጠቀምንበትም ማለት ነው። አቅላችንን ተጠቅመን የሚጠቅመንን ነገር ልንሰራ ይገባል። ያ ኢኽዋን ወአኸዋት፣ በሌላ ፕሮግራም የምንገናኝ ይሆናል። ባረከላሁ ፊኩም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።